በላይ ይከፈለዋል። ዲግሪ ከያዘው ተማሪ በላይ ይከፈለዋል። አሁን ብዙ ጊዜ አናጢነት ምናምን የሚሰሩት 30 ሺህ፣ 35 ሺህ በወር ያገኛሉ ከኮንትራክተሮች እንደምሰማው። So አገር የሚፈልገው የበለጠ በቴክኒክና በሙያ because ደካሞች ነን። ህንፃዎቻችንን አሰራራቸው አሁን እንደው ትንሽ ስለ quality እንትን ተብሎ ነው እንጂ ሽንት ቤቶቹ ያፈሳሉ። All this ይሄ reasonably ጥሩ እንትን ተሰሩ የምትላቸው የሚያስፈልጋቸው skill በጣም በጣም ደካማ ነው በሀገራችን። እሱ ላይ መግባት መጀመር አለብን። የትም ሀገር ከ20 ከ25% በላይ ተማሪ ኮሌጅ አይገባም። አንተ አሜሪካንን ታውቀዋለህ፣ ስንት percent ኮሌጅ እንደሚገባ ታውቃለህ። 20 25% or thereabout። አብዛኛው ሰው የሙያ ትምህርት ተምሮ ነው በየስራው እንትን የሚያደርገው። እና የወደቁትን ምን እናርግ? ያ ሁሉ ሰው ዩኒቨርሲቲዎቹ okay remedial program እንጀምር። ወድቀዋል፣ ልናሳልፋቸው አንችልም። ሄደው freshman አይሆኑም። ግን ዩኒቨርሲቲዎች ውስጥ እናስገባና አንድ ዓመት በደንብ አድርገን ቀጥቅጠን እናስተምራቸው። ከዛ ፈተና እንስጣቸው። ከዛ ካለፉ ዩኒቨርሲቲ ግቡ። So በዛ 150 ሺህ ምናምን ያህል ተማሪ እንቀበላለን። በዛ so ይገባሉ። ሁለተኛ እድል ተሰጥቷቸዋል። በዛ ሁለተኛ እድል ተጠቅመው በደንብ አድርገው ተምረው ዩኒቨርሲቲ ውስጥ ካለፉ በሚሰጣቸው ፈተና በሚቀጥለው ዓመት አንደኛ ዓመት ሆነው ይገባሉ። ያ ማለት አንድ ዓመት ወደቁ ማለት ነው። So ከ total ቁጥሩ ለጊዜው እየቀነስን ነው የምንሄደው። ይሄ በ remedial የሚገባውን ያለፈ የሚሄደው እየጨመረ ሲሄድ then በ remedial የሚገባውን እየቀነስን እየቀነስን እንሄዳለን። ለጊዜው ግን አንዱ የምናደርገው ይሄ ነው። ሁለተኛው ብዙ ሰው የማይረዳው የቴክኒክና vocational ትምህርት ቤቶች አሉ። ባለፈው አመት፣ እሱን ቁጥር በደንብ ስለማስታውሰው ነው ያለፈውን አመት ማነሳል። ማትሪክ እንደውም ከመጀመሪያውም ዓመት ደክሞ ነበር። Not ያለፈው ይሄኛው ሳይሆን ከዛ በፊት ያለው 3.2% ነበር እንትን ያለፈው፣ 29 ሺህ ተማሪ ነው የገባው። እና እነኚህ TVET ኦች፣ ኢትዮጵያ ውስጥ ያሉ TVET ኦች technical እና vocational ትምህርት ቤት ከ12ኛ የወደቁትንም ይወስዳል። እዛ የሚማሩት technical የሆነ እውቀት ነው። አናጺነት፣ ግንበኝነት ወር ምናምን ይሄ በየትም ሀገር አብዛኛው ሰው የሚማረው የቴክኒክ የሙያ ትምህርት።
የሙያ ትምህርት ማለት ነው።
እነኚህ የሙያ ትምህርት ቤቶች 645 ሺህ ተማሪ ለመቀበል እንትን አወጡ፣ ማስታወቂያ አወጡ። የወደቃችሁ ተማሪዎች እነኚህ የሙያ ትምህርት ቤቶች ውስጥ ግቡ ተብሎ ያመለከተው 200 ሺህ አይሞላም። ገባ። ምክንያቱም በብዙ ተማሪ ሳይኮሎጂ ውስጥ ያለው ዩኒቨርሲቲ ገብቶ ዲግሪ ማግኘት እንጂ እውቀትና